ሰላቱል ዒድ ቤት መስገድ ይቻላል? እሱ
ሶላት አልዒድ
ሴት ያኔ አዎ።
ሴት ልጅ ያኔ የዒድ ሶላትን ሂደሽ ሜዳ ላይ ሙስሊሞች በአካባቢሽ የሚሰግዱ ከሆነ ሂደሽ እዚያ መስገድ አለብሽ። ከሴቶች ኋላ ሶፍ ሰርታችሁ ሴቶች ጀናባ ምንድን ነው ትላለች እህታችን። አለ በአላህ ጀናባ አታውቂም እንዴ? ስንት ዓመትሽ? 12 ዓመትሽ ነው እንዴ? ጉድ እኮ ነው። 13 ዓመት ሲሆንሽ ታውቂዋለሽ። እሺ እህታችን፣ የዒድ ሶላትን ማለት ነው። የዒድ ሶላትን ሜዳ ላይ ሙስሊሞች ወጥተው በሚሰግዱ ጊዜ ሂዳ ሴት ልጅ መስገድ አለባት። ዒድ ላይ ብትሆን እንኳን ራቅ ወዳለ ቦታ ተቀምጣ ሶላትን ባትሰግድም ከሙስሊሞች ጋር ትሳተፋለች፣ ዳዕዋ ትሰማለች ምናምን። ነገር ግን በአካባቢሽ የማይሰገድ ከሆነ ወይንም ካልተመቸሽ ሄደሽ ለመስገድ ምናምን ቤትሽ የዛኔ መስገድ ችግር የለውም። የዛኔ ስትሰግጂ ያሰጋገዱን ሁኔታ ቅድም የሰራሁት ቪዲዮ አለ። እርሱን download አድርጊና አዳምጪ።
ከዲጃ ሰው ለርዳማና ጠይብ እሱ ሁለተኛ ጥያቄ አለኝ።
እሺ፣ ክርስቲያኖችን እንኳን አደረሳችሁ ይባላል ወይንስ አይባልም ይላል። ጀማ የሌላ እምነት ተከታዮች በሚፈጽሟቸው በዓላቶች ላይ እንኳን ያደረሳችሁ ማለት አይቻልም፣ ክልክል ነው። ምክንያቱም እነዚያ በዓላቶች አላህ ያልደነጋጋቸው በዓላቶች ናቸው። ከዒድ አልፊጥር እና ከዒድ አልአድሓ ውጭ በሌላ በዓላቶች ላይ ሰዎችን እንኳን አደረሳችሁ ማለት አይቻልም። እስላም ሁለት በዓላቶች ብቻ ናቸው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن لكل أمة عيدا وهذا عيدنا አሉ። يعني ذلك عيد الفطر وعيد الأضحى። እያንዳንዱ እመት የራሱ የሆነ የበዓል ቀን የዒድ ቀን ነበራቸው። የኔ እመቶችና ህዝቦቼ ሁለት በዓል ብቻ ነው ያለን ብለው ተናገሩ። እነርሱም ዒድ አልፊጥር እና ዒድ አልአድሓ። ከእነዚህ ውጭ ሌሎችን በዓላቶች አላህ አልደነገጋቸውም። ስለዚህ እንኳን ያደረሳችሁ ማለት አይቻልም። ሐታ ሰውየው ሙስሊም ነኝ ብሎ መውሊድን የሚያከብር ሰው ካየ እርሱን እንኳን ያደረሰ ማለት አይቻልም በፍጹም። ምክንያቱም አላህ ያልደነገገው በዓል ነው።
خلاص اسكت።
እሺ።
ሰላም አለይኩም።
ጥሩ። ወአለይኩም ሰላም ወረሕመቱላህ።
እኔ ያለሁበት ቦታ ያው ጾም ሲይዙ ሳውዲ ጾም ስትይዝ እነሱ በማግስቱ ነው ጾም የያዙት እና እኔም ያዝኩኝ ከሳውዲዎች እኩል ማለት ነው። አሁን እዚህ የሚያፈጥሩት ማክሰኞ ነው እያሉ ነው ያሉት እና እንዴት ነው ይሄ ነገር ማድረግ ያለብኝ? ያው ከኛ ጋር አንዳንዶቹ ከኛ ጋር ከኢትዮጵያ ጋር አፍጥር እያሉኝ ነው። አንዳንዶቹ ደግሞ ከእነሱ ነው መሆን። ጆርዳን ነው ያለሁት።
እሺ፣ ባለሽበት ሀገር በሚታይበት መሳሪያ አለ አይደለ? በዚህ አይተው እነዚህ የዛች ሀገር ሙስሊሞች በዚህ አይተው በውሰንትን ባሉበት ባለሽበት ሀገር ነው የሚጾሙ። እነዚያ ሰዎች እምነታቸው ትክክለኛ እስከሆነ ድረስ አህለ ሱናዎች እስከሆኑ ድረስ ሺዓዎች ከሆኑ እንዳትከተያቸው። እነዚህ ሰዎች ይሄን ያደረጉት
ምን እንደሆኑ አላውቅም። ማለትም ምንም የሰዓት ልዩነት ምንም ነገር የለም። ጨረቃ አላየንም እኛ እና እስካላላየን ድረስ ነገ ነው የምንጾመው ብለው ነው።
ሙሉ ጆርዳን ናቸው እንደዚህ ያሉት ወይንስ እነዚህ የሺዓ ክፍሎች ናቸው?
አዎ ሙሉ ናቸው። እና አንዳንድ ሰዎች በመሀል ከሳውዲ እኩል ጾም የያዙ አሉ።
በትክክል የአህለ ሱና ሰዎች በትክክል ሙስሊሞች እንትን ብለው አይተው እንትን ወስነው ከሆነ ጥሩ። ነገር ግን እነዚህ የሺዓዎች ከሆኑ እንዳትከተሏቸው እነርሱ ሁሉም ናቸው እያሉ ነው።
ማለትም አሁን ሰላት አዛን ሲባል ምናምን ሰላዋት ምናምን ነገር ያወርዳሉ። እንደዛ ነገር አለ። ሺዓ ነው የሚባሉት። እኔ ብዙም አልገባኝም እነሱ።
መርሃባ።
እና
እሺ፣ በዛ እንደ ሀገሪቱ
እንደ ሀገሪቱ ነው መሆን ያለበት። እሺ፣ ስለ ሸዋል በደንብ እንድታስረዳኝ ፈልጌ ነበረ። ቅድም እህታችን ጠይቃ ነበረ። ቀዳውን ማለትም ቅድሚያኛ ሸዋሉን ስድስቷን ቀን ከጾምን በኋላ ነው ቀዳውን የምናወጣው ማለት ነው። እና አንዳንዶች ደግሞ ቀዳውን አውጥተውም እንደዛ አለ እና አንዳንዶች ደግሞ ሙሉ ወሩ ሸዋል ነው እና ሙሉን መጾም ነው ምናምን የሚባልም ነገር አለ። ብቻ ሙሉን ስለ ሸዋል ሁኔታዎችን ብታስረዳኝ ደስ ይለኛል። ሁለተኛው ጥያቄ ሶስተኛው ጥያቄ ስለ ኒካሄ ነው። ያው ከባለቤቴ ጋር ተጣልቼ
አንዴ አንዴ ታቆሚው ስልመልስ።
ላቆመው? Okay።
ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሸዋል ጾም እንዲህ ብለዋል። ሸዋል የሚባለው ወር ከረመዳን በመቀጠል ላይ ያለው ወር ነው። እሺ፣ እሱ ወር ላይ እርሱን አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መን ሳመ ረመዳነ ثم አትበዐሁ ሲተን ሚን ሸዋል ፈከአነማ ሳመ ደህረ ኩለሁ አሉ። ረመዳንን ጾሞ ከዚያም ከቀጣዩ ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው ዓመቱን ሙሉ የጾመ ያክል ነው ምንዳው ብለዋል። ስለዚህ ይሄ ወር እስካለ ድረስ ጊዜ አላችሁ። ገብታችኋል አይደለ? ወር እስካለ ድረስ ጊዜ አላችሁ። አዎ ስድስቶቹ ቀናት። መጀመሪያ ግን ማውጣት ያለባችሁ በረመዳን ያለባችሁን ቀዷ ነው። ከዚያ በኋላ ስድስቶቹን ቀናቶች ትጾማላችሁ። ምክንያቱም የረመዳን ቀዷ ዋጅብ ነው። ስድስቶቹ ሱና ናቸው። እነዚህ ስድስቶቹ ቀናቶች ጾም በሸዋል የምትጾመው። ስለዚህ ከሱና ጾም ዋጅብ ይቀደማልና መጀመሪያ ቀዷን ማውጣት አለባችሁ። እሺ።
እና ሶስተኛው ጥያቄ ከባለቤቴ ተጣልቼ ከወጣሁኝ አመት ከ6 ወር ሞልቶኝ ነበር። ኒካ አውርድልኝ ስለው ቢያለኝ እና አሁን እዚህ ሀገር ከመጣሁ በኋላ ረመዳን ከመያዜ በፊት ጠይቄው እንዲህ ኒካ አንድ ነው ያወረደው። ማለትም በአንድ ጊዜ እስልምና አይፈቅድም ኒካ ማውረድ እና ሁለቱን ቀስ እያልኩ ነው ማወርድልሽ እና አንድ ነው ማወርደው አለ። እና እሱ ነገርም በደንብ እንድታስረዳኝ እፈልጋለሁኝ።
ምኑን ላስረዳሽ?
3 ወር ከ3 ወር በኋላ ሙሉ ለሙሉ ኒካው ይወርዳል የሚባልም ነገር አለ።
ፈታሽ እና ለምሳሌ መልካም አሁን ፈታሽ እና ሶስት ሀይድ በተከታታይ አይተሽ ከጨረሽ የዒዳ ጊዜ ጨረሽ ማለት ነው። ከፈታብሽ ጊዜ ጀምሮ ሶስት ሀይድ በተከታታይ አይተሽ ከጨረሽ ከዚያ በኋላ አንቺ አልፈልግም ማለት መብት አለሽ። ካልፈለግሽው
ኒካው ወረደ ማለት ነው። ያው እሱ አንድ የምፈታዎች ቢልም እንደ ሶስት ይቆጠራል።
ላ እንደ ሶስት ሳይሆን ሌላ ኒካ አላችሁ። መመለስ የሚችለው ግን በምን መልኩ ነው? ረጃዕቱ በሚለው ቃል መመለስ አይችልም። ሶስቱን ሀይድ ከጨረሽ በኋላ፣ ዒዳ ከጨረሽ በኋላ እንደ አዲስ ኒካ በማሰር ነው የሚመልስሽ። መመላለስ ከፈለጋችሁ ገብቶሻል አይደለ?
አዎ።
ያ ነው። የዒዳ ጊዜ ላይ ያለሽ ግን ከፈታብሽ በተከታታይ ሶስት ሀይድ እስክታይ ድረስ የዒዳ ጊዜ የሚባለው ላይ መመለስ ቢሚፈልግ የዛኔ ረጃዕቱ ወይንም መልሻለሁ በሚለው ቃል መመለስ ይችላል። የዒዳ ጊዜ ካለቀ በኋላ ከሶስት ሀይድ በኋላ ግን ረጃዕቱ በሚለው ቃል መመለስ አይችልም። እንደ አዲስ ኒካ አስሮ ነው የሚመልስ። እንደ አዲስ ኒካ ሲያስር ኒካውም እንደ አዲስ ሶስት ይሆናል አይሆንም? አይሆንም። አንዱ እንደወደቀ ነው የሚቆጠረው። ሁለት ያላችሁ በዚያ ነው የምትኖሩት።
Okay፣ በቃ ሹክረን።
መርሐባ ቡልዙክ ወጣ።
እሺ፣ ሁለተኛ ጥያቄ አለኝ።
እሺ።
ለምሳሌ እኔ ያለው መካ ውስጥ ነው። ሀጅ ማድረግ ይቻላል ከሴት ጋር ተሰብስበን?
ይቻላል።
ባለፈው እየጠየቅኩ ያለው አይቻልም ስትል ነበረ።
እኔ
ባለፈው ያኔ ኡምራን መሄድ ይቻላል ስል ካልሃ
ልብ ብለሽ ስሚ። እዚያው መካ ለሆኑ ሴቶች ችግር የለውም። ከታማኝ ሴቶች ጋር ዑምራ ማድረግ ይችላሉ። ከዛሊከ ነገር ግን ከዚያ ከመካ 80 ኪሎ ሜትር ርቀት ላይ ከዚያ በኋላ የሚገኙ ከሆኑ የግዴታ መህረም ያስፈልጋቸዋል። ያላ ሌላ ጥያቄ አለሽ?
አው ያኔ ሶስተኛ ጥያቄ አሁን ለምሳሌ ከእናትና ከአባት የጾም ዘካ መውጣት ይቻላል?
ከእናትና ከአባት እነሱ ወላጆቼ ለእኔ ማውጣት ይችላሉ አይችልም ነው ጥያቄሽ?
እኔ ማውጣት ይችላሉ። ያኔ በብዛት ሀገር ያሉ ብዛት እንትን አይሉ።
እሺ አንዴ ቆይ እስኪ፣ አንቺ ለእነሱ ማውጣት እችላለሁ አልችልም ነው ጥያቄሽ?
አዎ።
እነርሱ አባትሽ ካለ እርሱ ገንዘብ ካለው የማውጣት ግዴታ አለበት፣ የራሱን እና የሚስቱን የልጆቹን። አይ እሱ የለውም ከተባለ ደግሞ አንቺ ማውጣት ትችያለሽ፣ ችግር የለውም። ገሪያቸውና ለእያንዳንዳቸው እሱ ከሌላቸው ለእያንዳንዳቸው
እኔ በቪዲዮ ያሳይሻል።
እሷ ያለችው 1 ብር ነው ያለችው።
ይሄ አይደለም እኮ፣ ይህንን እንደዚህ ያጥፋል፣ እንደዚህ ይመጣል። አሪፍ ነው። እሷ ይሻልሻል፣ ግን እኔ በአንድ በቪዲዮ ደውልሻል።
ትክክል፣ 1 ብር ነው ያለችው እሱ።
በቀን ከባሌ ጋር ትላለች comment ቷ። ምን እያለች ነው?
ሰላም አለይኩም።
አለይኩም ሰላም።
እኔ ጥያቄ አለኝ። የመጀመሪያው ጥያቄ ለምሳሌ እንደ ማህበረሰብ የምንሰራው ስራ ነበር እና ለዛ የገባው ቃል ነበረ طيب እሰጣለሁ ብዬ፣ ግን አሁን ላይ ሳየው አስደሳች አይደለም። በተለያዩ ቦታዎች ያ ነገር የተለየ ነገር እንትን ሲላይቼ አለመስጠትን መርጬ ነበር። ቃል አባይነት ያደርገኛል።
ቃል ገብተሽ ነበር የሆነ መልካም ነገር ለማድረግ አይደለ?
አይ መልካም ነገር አይደለም። እንደ ማህበረሰብ ያኔ እንደ ሀገራችን በአካባቢያችን አሁን እንደዚህ የሚደራጅ ነገር አለ አይደለ? በዛ በደረሰ አሁን እንደዚህ በየአካባቢው ብር ይዋጣል ፋኖን እንደዚህ ለማስታጠቅ ምናምን የሚባል እና ለዛ ቃል ገብቼ ነበረ። እስካሁን ቢመጡም ብሩንም ወስደውት ነበር።
ይሄ ለኢድ አያምርም።
መልካም። እነዚህ ፋኖዎች የሚዋጉት ላኢላሃ ኢለላህን ቃል ከፍ ለማድረግ ከሆነ መርዳት ይቻላል፣ ችግር የለውም። ግልጽ ነው አይደለም? ማንኛውም ጦርነትን እንትን ያለ የአይነት ስብስብ የሚፈጥሩ ሰዎች ኢስላምን ለመርዳት ብለው ከሆነ፣ ላኢላሃ ኢለላህን ከፍ ለማድረግ ብለው ከሆነ ይቻላል መርዳት። ከዚያ ውጭ ከሆነ ለዘራቸው ከሆነ መርዳት አይቻልም። ፋኖ ሆነ ማንኛውም ማለት ነው አይፈቀድም።